አሜሪካ ከኢትዮጵያ መንግስት ጎን እቆማለሁ ብላለች። ከሳምንታት በፊት በኢትዮጵያ መሪዎች ላይ የቪዛ እገዳ የጣለችው አሜሪካም የኢትዮጵያ መንግስት ምርጫውን በሰላማዊ መንገድ እንዲያካሂድ የምችለውን ሁሉ አደርጋለሁ ስትል ድጋፏን ሰጥታለች። አሜሪካ የኢትዮጵያ ተቃዋሚ ኃይሎች በምርጫ ወቅት ከሁከትና ብጥብጥ ተቆጥበው ችግሮቻቸውን በድርድርና በሰላማዊ አማራጮች እንዲፈቱም አሳስባለች። ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። ዝርዝር መረጃዎቹን ታደምጡን ዘንድ በአክብሮት ጋበዝን። አብራችሁን ቆዩ። አሜሪካ ከምርጫ በኋላ ሁሉንም አካታች የሆነ የፖለቲካ ውይይት እንዲደረግና ሀገሪቱ ወደ ሰላማዊ ሽግግር እንድታመራ የፖለቲካ ተዋናዮች የድርሻቸውን እንዲወጡ አሳስባለች። ኢትዮጵያ ተግዳሮቶቿን እንድትፈታና ወደ ብሩህ የወደፊት ተስፋ ጎዳና እንድታቀና አሜሪካ ለመርዳት ዝግጁ ነኝ ብላለች። አሜሪካ በኢትዮጵያ ትግራይ ክልል በተከሰተው የሰብአዊ ቀውስ ሳቢያ ከኢትዮጵያ ጋር ቅራኔ ውስጥ ገብታ መቆየቷ ይታወቃል። ከዛሬ አንድ ወር በፊት አምስት የአሜሪካ ሴናተሮች በኢትዮጵያ ምርጫ ለማካሄድ አስቻይ የፖለቲካ ሜዳ የለም በማለታቸው አሜሪካ በኢትዮጵያ ምርጫ መካሄዱን ስትቃወም ቆይታለች። የአሜሪካና የኢትዮጵያ ቅራኔ ጡዘት ላይ በመድረሱም አሜሪካ በኢትዮጵያ ባለስልጣናት ላይ የጉዞ እገዳ ጥላባቸዋለች። ኢትዮጵያ የአሜሪካን አቋም አድሏዊና ከእውነት ላይ ያልቆመ ውንጀላ በማለት ስትቃወም መቆየቷም ይታወሳል። አሜሪካ ትናንት በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫም ከቀደመው አቋሟ በመለሳለስ ምርጫው ሰላማዊ ሆኖ እንዲጠናቀቅ ከኢትዮጵያ ጎን እቆማለሁ ብላለች። አሜሪካ በዚህ መግለጫዋ ለወራት የፖለቲካ ትኩሳት ሆኖ የቆየውን የትግራይ ክልል ጉዳይም በይደር አልፈዋለች። የአሜሪካ ውጭ ጉዳይ ሚኒስቴር ቀጣዩን የኢትዮጵያ ምርጫ በተመለከተም ያወጣውን መግለጫ የጀመረው ሰኔ 14 ቀን በርካታ ኢትዮጵያውያን ለዜግነትና ለፖለቲካዊ መብቶቻቸው አስፈላጊ በሆነ ምርጫ ድምፅ እንደሚሰጡ በመግለጽ ነው። ይህ ምርጫ እንደ ነጠላ ክስተት መታየት የለበትም ያለው ሚኒስቴሩ ይልቁንም ውይይትን፣ መተባበርንና መግባባትን የሚያካትት የዴሞክራሲያዊ ፖለቲካ ሂደት አካል ነው ብሏል። ለዚህም ስኬት የሀገሪቱን ዴሞክራሲና ብሔራዊ አንድነት ለማጠናከር የሚወስደውን መንገድ ለመወሰን ከምርጫ በኋላ ሁሉንም የሚያካትት የፖለቲካ ውይይት ለማድረግ የኢትዮጵያ መንግስትና ሁሉም ኢትዮጵያውያን እንዲዘጋጁ እናሳስባለን ብሏል ሚኒስትሩ። የሚኒስትሩ መግለጫ በማከልም በርካታ ኢትዮጵያውያን በግጭቶች ሳቢያ በአመፅና በግጭት ምክንያት በተከሰተ የምግብ እጥረት እየተሰቃዩና እየሞቱ ባሉበት በዚህ ወቅት የኢትዮጵያ ብሔራዊ ምርጫ ቦርድና ባልደረቦች ለዚህ ምርጫ ለማዘጋጀት ያደረጉትን ጥረት እንገነዘባለን ሲል ገልጿል። ፖለቲከኞችና የማህበረሰብ መሪዎችም በሁከት እንዳይሳተፉና ሌሎችንም ከማነሳሳት እንዲቆጠቡ አሜሪካ አሳስባለች። ኢትዮጵያ ተግዳሮቶቿን እንድትፈታና ወደ ብሩህ የወደፊት ጎዳና እንድታቀና አሜሪካ ለመርዳት ዝግጁ መሆኗንም ገልጻለች። ፖለቲከኞችና የማህበረሰብ መሪዎችም በሁከት እንዳይሳተፉና ሌሎችንም ከማነሳሳት እንዲቆጠቡም አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል አሳስባለች። ሁሉም የፖለቲካ ተዋናዮችና የማህበረሰብ አመራሮች ቅሬታዎችን በድርድር፣ በውይይትና እውቅና ባላቸው ከአመፅ ውጪ በሆኑ የግጭት አፈታት ስልቶች ለመፍታት መዘጋጀት እንዳለባቸውም ነው አሜሪካ የጠየቀችው። አሜሪካ የኢትዮጵያ መሪዎች ነጻ ሚዲያና ንቁ የሲቪል ማህበረሰብን እንዲደግፉ ማሳሰቧን ቀጥላለች። መንግስት የዜጎችን ሀሳብ በነጻነት የመግለጽ፣ በሰላማዊ መንገድ የመሰብሰብና የመደራጀት መብትን እንዲያከብርና የበየነ መረብን ከመዝጋት ወይም ኔትወርክን ከመገደብ እንዲቆጠብም እንጠይቃለን ይላል መግለጫው። መጪው ምርጫ የሚካሄድበት ከባቢያዊ ሁኔታ እጅግ እንደሚያሳስባት የገለጸችው ሀገሪቱ የተቃዋሚ ፖለቲከኞች መታሰር፣ ነፃ ሚዲያዎችን ማዋከብ፣ የአካባቢና የክልል መንግስታት የወገንተኝነት እንቅስቃሴዎችና በመላው ኢትዮጵያ የሚስተዋሉ በርካታ የዘርና የማህበረሰብ ግጭቶች ለነፃና ፍትሐዊ የምርጫ ሂደት እንቅፋቶች ናቸው። እንዲሁም ኢትዮጵያውያን በምርጫው ላይ ያላቸውንም እምነት ጥያቄ ውስጥ ያስገባሉ ነው ያለችው። በጸጥታ ጉዳዮችና በውስጣዊ መፈናቀሎች ምክንያት በርካታ መራጮችን ከዚህ ውድድር ማግለሉም በተለይ አሳሳቢ እንደሆነባት አሜሪካ ገልጻለች። በበርካታ የኢትዮጵያ ክፍሎች ውስጥ የክልልና የጎሳ ክፍፍሎች መጠናከር የአገሪቱን ሕዝብና የግዛት አንድነት አደጋ ላይ ይጥላል። መግለጫው እንደሚለው ከምርጫ በኋላ ያለው ጊዜ ኢትዮጵያውያን እነዚህን ክፍፍሎች ለመጋፈጥ አንድ ላይ እንዲሰባሰቡ ወሳኝ ወቅት እንደሚሆንም ነው አሜሪካ የገለጸችው። ኢትዮጵያ እነዚህን ተግዳሮቶች እንድትፈታና ወደ ብሩህ የወደፊት ጎዳና እንድታቀናም አሜሪካ ለመርዳት ዝግጁ ነች ስትል በመግለጫው ላይ አስታውቃለች። በመግለጫው ማጠቃለያም ለሀገሪቱ ሰላማዊ፣ ዲሞክራሲያዊና አስተማማኝ የወደፊት እጣ ፈንታ ከሚሰሩ ኢትዮጵያውያን ሁሉ ጎን እንቆማለን ብላለች። አሜሪካ ኢትዮጵያን በተመለከተም ትናንት ሰኔ 14 ቀን 2013 ዓ.ም የሰጠችው መግለጫ ከሰሞኑ መግለጫዎች አንጻር መለሳለስ የታየበት ይመስላል። በዚህኛው የአሜሪካ መግለጫም ባልተለመደ መልኩ የትግራይ ክልል ጉዳይ በተናጠል አልተነሳም። ሊካሄድ የሳምንት ጊዜ ብቻ የቀረው ስድስተኛው የኢትዮጵያ ብሔራዊ ምርጫ ከወዲሁ በበርካታ ተግዳሮቶች የተሞላ እንደሆነ የተቃዋሚ የፖለቲካ ፓርቲዎችና ምርጫውን በኃላፊነት እየመራ የሚገኘው ምርጫ ቦርድም ጭምር እየገለጹ ይገኛሉ። ገዢው ፓርቲ በበኩሉ ምርጫው ኢትዮጵያን በታሪኳ ወደ ዲሞክራሲ ስርዓት ሊያሻግር የሚችል መልካም አጋጣሚን የሚፈጥር ክስተት እንደሆነም በተደጋጋሚ ሲገልጽ ቆይቷል። በአንጻሩ ግን በአዲስ አበባና በክልሎች በቅድመ ምርጫ ሂደት ጉድለቶችን በማንሳት የተፎካካሪ ፓርቲዎች ቅሬታዎችን ሲያቀርቡ እንደነበር ይታወሳል። የምርጫ ካርድ ለመንግስት ካድሬዎች ያላግባብ ይከፋፈላል፣ የተፎካካሪ ፓርቲ ደጋፊዎች ካርድ እንዳያገኙ ተደርጓል የሚሉ ደግሞ ከተነሱት ቅሬታዎቹ መካከል ናቸው። ከዚህም በተጨማሪ ምርጫ ቦርድ ከ70 ያላነሱ የምርጫ ጣቢያዎች ያለ እውቅናዬ ተከፍተው ካርድ ሲያከፋፈሉ እንደነበር ደርሼበታለሁም ብሏል። ቦርዱ ከ50 በሚበልጡ የምርጫ ክልሎች ምርጫ ለማካሄድ በመቸገሩ በእነዚህ የምርጫ ክልሎች በዓመቱ የመጨረሻ ወር ላይ ምርጫውን ለማካሄድ መወሰኑንም ገልጿል። በምርጫ ክልሎቹ ምርጫውን ለማካሄድ ያልቻለበት ምክንያትም በጸጥታ ስጋት፣ በፖለቲካ ፓርቲዎች ቅሬታና በደቡብ ምዕራብ ኢትዮጵያ ሕዝቦች የህዝበ ውሳኔ ላይ ችግር ስለገጠመው መሆኑንም ቦርዱ አስታውቋል። ይህ በተግዳሮቶች የተሞላው ስድስተኛው ሀገር አቀፍ ምርጫ በእጅጉ እንዳሳሰባት የገለጸችው አሜሪካ ምንም እንኳን ችግሮቹ እንዳሉ ቢሆኑም ኢትዮጵያ ምርጫውን በሰላም አጠናቃም ሁሉን አሳታፊ የሆነ ውይይት በማካሄድ ወደ ዲሞክራሲ የምታደርገውን ሽግግር እንደምትደግፍ ትናንት በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። ውድ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe በማድረግም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።